ሳትወድ በግዷ ያለመወደድ ስሜት ይሰማታል። ያለመፈለግ፣ የመጠላት። ከዛ በዛ ጋር መጥቶ ደግሞ በጣም ታምሪያለሽ፣ ቆንጆ ነሽ ምናምን ሲል እመነኝ ነፍሷን ነው የሚወስደው፣ ነፍሷን። ከዛ መክረ ዘክረ ጸበል አስጠምቀ አትመልሳትም። አሁን ብዙ በሚሊዮን የሚቆጠር በዓለማችን የፍቺ ምክንያቶቹ ሰዎች ዛሬ ይሰጡሃል፣ ነገ አይሰጡም። በጣም ይሉኝታ ቢስም መሆን ጥሩ አይደለም። ይሉኝታ የሚያጠቃም ሰው መሆን በጣም ጥሩ አይደለም። ደፈር ስትል እሱ በጣም ደፋር ነው፣ ሴት ያባራል ትባላለህ። ስትፈራም ደግሞ ቆመህ ትቀራለህ። ሚስትህን ካደነካት እድሜ ልክ አድንቃት፣ ከወደድካትም እድሜ ልክ ውደዳት። የሆነችን ሴት ከያዝክ በደንብ ያዛት፣ የማትይዛት ከሆነ ፈተህ ልቀቃት። ባል ኖሯት የገዛ ቤት ውስጥ ያለመወደድ ስሜት ሲሰማክ ሳትወድ በግድ በቃ ሰው ትፈልጋለህ። እኔ ይሄን ካላረክ በቃ በገዛ እጅ ሚስትህን ውጪልኝ ያልካት ለይተህ ምናምን። አሁን እንደውም በነገራችን እየተሰሩ ያሉ ቤቶች ሁለት ክፍል አላቸው። ያ ከደበረው እዚህ ይተኛል፣ ከደበራት ግን ነው በጣም አደገኛ። ያ ምን ያደርጋል መሰለህ? ደመነፍስህን ያራርቀዋል። የሆነ ሰዓት ላይ እሷ ሌላ ሴት፣ አንተ ሌላ ሰው፣ በቃ ባልና ሚስትን አንድ አልጋ ላይ ነህ እስከተጣጣም እስከፈለግከው ድረስ። አልፈልግም ብለህ ካልክ ያንን ነገር ትልቅ ውሳኔ እስካልወሰንክበት ድረስ ባልና ሚስት ሆኖ አልጋ ልክ ስትለይ በቃ ሳታውቀው የሆነ ነገር እየተለያየ እየተለያየ ይመጣል። የሆነ ሰዓት ላይ እኔ አሁን እዚህ ቲክቶክ ላይ እንዲህ አይነት ቪዲዮ ሰርተን እድሜ ለአንተ አሁን በቃ ተሳስቼ ክፍለ ሀገር ማደር አልችልም፣ አብረን ነው የምንሄደው። She's right፣ ልክ ናት። በቃ እዛ ቤት ውስጥ እያለን አሁን በፊት እንደዚህ እናደርግ ነበር፣ አሁን ትተነዋል። አሁን በጣም ብዙ ሺህ ሰዎች እንዲህ ልክ ስትነግራቸው okay ለካ በራሴ ፍላጎት ነበር የለዩት ምናምን ብሎ አንዳንዴ ምን ያደርጋል መሰለህ ሴቶችን በጥጋብ ይሄዳል። ከዛ ተመልሳ ለመምጣት ይጥራኝ ስትል አመት ይሞላዋል። እሱም ጸጥ ይላል፣ ይውጣላት ብሎ እሷም ይውጣለት እስኪ ብላ አመት ይሞላዋል። ከዛ በቃ ተለምደውና በዛው በዛ መካከል ደግሞ እሷም ወደ ሌላ እሱም ወደ ሌላ ነገር ይመጣል። ሚስቱ ጋር ጎሎት አይደለም፣ ባለቤቷ ጋር ጎሎት አይደለም። መጥፎ ልማድ ከገነባ ያ መጥፎ ልማድ አንተ ሳትፈልገው ወደዛ ነገር ይመራል። ለምንድን ነው ግን ሌላ ሴት ማወራው? ማለት እኔ ፍቅረኛ አለኝ፣ ሚስት አለኝ፣ ለምንድን ነው ማወራው ብለህ አስበህ ታውቃለህ? መጥፎ ልማድ ካለ በቃ ሳትፈልገው ሳታውቀው ወደዛ ነገር ትሳብና ታደርገዋለህ። ከማውራት ትጀምራለህ፣ ወደሆነ ነገር ወደ ማድረግ ደግሞ ትሄዳለህ። ከዛ ማድረጉን ደግሞ ትደጋግመው። ምንም ጎድሎ አይደለም። ለምሳሌ ራስን መግዛት ላይ በጣም ዜሮ ከሆንክ በቃ በዚህ ወር ገንዘብ አላወጣም፣ ቤት ነው የምመገበው፣ እንዲህ ነው ማድረገው፣ እንዲህ ማድረግ ትልና በዛ በፕላን መሰረት አትሄድም። ለምን? የለመድካቸው መጥፎ ልማዶች አሉ። እነዛ ነገሮች ይጎትቱሃል። እዚህ ጋር አንድ ማግኔት ቢኖረው፣ እዚህ ጋር አንድ ብረት ቢኖር ማግኔቱ ትልቅ ከሆነ ብረቱን የመለጠፍ አቅም አለው። ብረቱ ትልቅ ከሆነ ማግኔቱን የመሳብ አቅም አለው። ይሄኛው ልማድ ጠንካራ ከሆነ ወደ ታማኝነት ይጠጋል። ወደ ይሄኛው ልማድ በጣም ጠንካራ ከሆነ ወደዚህኛው ይጎትታል። ወይ ወደዚህ ቴንክ ወይ ወደዚህ ይጎትታል፣ ወይ ወደዚህ ትጎትታል። ዞሮ ዞሮ ነጥቤ ምንድን ነው? የመጀመሪያ መጥፎ ልማድ በነገራችን ላይ በሴት ብቻ አይደለም በወንድም ነው። በወንድ ብቻ አይደለም በሴት። እኔ አሁን በቅርብ የገጠሙኝ customer ኦቼ እኔ በታሪክ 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 ሲያወሩ እሷ cheat ታደርጋለች። በታሪክ በጣም ጨዋ እንደዚህ አይነት ሰው አይቅጠም፣ እንደዚህ አይነት ሰው አይቅጠም። በጣም የገረመኝ አሁን የምትጠረጥረው ሰው አለ፣ ፈጽሞ ደግሞ የማትጠረጥረው ሰው አለ። የዛሬ ስንት ዓመት ልንጋባ 2 ወር ነው 3 ወር ቆይተን እኔ ራሴን ጠረጠረ፣ እሷን ግን በታሪክ አልጠረጥራት። ከዛን please ብዬ የሆነ ነገር የት ነሽ ብዬ ጠየቅኳት። መመለስ አልፈለገች። ድንብርብር ሳይ ደግሞ እኔ ምን አይነት ሰው መሰለኝ፣ በጣም ነው ማምንክ። አንድ ነገር ካገኘው እንደዚህ ገልብጦ የሚበረብር ሰው የለውም። እንደዛ ነኝ። በቃ research ልሰራ እችላለሁ ቁጭ ብዬ ሲባል ያየሁት ነገር እኔ ማመን አቃተኝ፣ ማመን አቃተኝ። አንድ ነበር ወደ እሱ አራት ሰዎች ነበሩ ከእርሷ ጋር በ sexual ነገሮች የነበሩ አራት ሰዎች። ይሄን ምልክ በጣም የምድር ጨዋ የምትመስል እና አሁን ቢሮ የመጣችው እኔ በቃ እንደዚህ አይተኸው እሱ ነው የምጠረጥረው። እንዲህ አይተኸው አንተ ነች። አንዳንድ ጊዜ መጽሐፍ በእንትኑ እንደሚባለው እንደዚህ ሰው አይተህ እኔም ልክ አይደለሁም ግን ብቻ ምን አለፋ አንተ ገም ቢመጡና ከሁለቱም ማነው cheat የሚያደርገው ይባል አንተ ትላለህ። ግን somebody በቂ ማስረጃ ደግሞ ነበረው። አሁን አንዳንድ ጊዜ በግምት ትጻጻፍ ነበር እንዲህ ነው፣ በቂ ማስረጃ ነበር። ማመን እስከሚያቅት ምንድነው reason ኗ? Sexual ችግር የለበትም ሰውየው፣ ምንም ችግር የለበትም። ከ ex ዋ ጋር ነበር ያን ስታደርግ የነበረው እና የእውነት አሳዘነኝ። እኔ ሁለቱም ለእኔ customer ኦቼ ናቸው። እሷንም በሚገባው ስም እንደዚህ አይነት ነገር በነገራችን አብርሽ ምንድነው ችግሩ? ተመልሳ አትታመን። እኔ በታሪክ በሰው አይን አንዴ እምነት አትጣ። በታሪክ ሰው በራሱ ጊዜ እንደፈለገ ፈርጆ ስም ይስጥ። በገዛ ጥፋት ግን አንድ ቀን እምነት አትጣ። ተመልሰ እዛ የትላንት ቦታ የተቀመጥክበት ቦታ በታሪክ ነው የማትቀመጠው። By nature ሰዎች ነንና በቃ ስናምን በቃ ግልጥ ብለን ነው የምናምነው። አንዴ ደግሞ ስንክድም እንደዛ ነው። ሴት ልጅ አንድ ጊዜ የሆነች ነገር ተይዞባት ከተጠረጠረች ዝም ብሎ ሊኖር ይችላል ለልጁ ብሎ፣ በታሪክ የትላንትናውን አይነት እምነት ግን አያምናት። እሱም በታሪክ የትላንትናውን አታምነውም። ስለዚህ ይሄን የሚያመጣው ምንድነው? መጥፎ ልማድ፣ መጥፎ ልማድ አለ አይደለ? ራስን አለመግዛት፣ ራስን አለመቆጣጠር፣ የምታደርገውን ነገር ለምን እንደምታደርገው አለማወቅ። ምንድነው ትርፍ? ለምሳሌ የሆነች ሴት አለች አይደለ? ራስን እዛ ደረጃ ማትገዛ ከሆነ፣ ራስን ማትቆጣጠረው ከሆነ፣ ያንተ ስሜት ላይ የተሾመ ሰው ስሜቱ ላይ የተሾመ ንጉስ ነው የሚባለው ለዛ ነው። ያንተ ነገር ላይ የተሾምከው አንተ ነህ። ሰው ራስን control ማድረግ፣ ስሜትህን መግራት፣ ራስን መቆጣጠር፣ ይሄ emotional intelligence ይባላል። ስሜትን መምራት፣ ስሜትን መግዛት፣ ስሜትን ማስተዳደር። Emotion ኑ እኮ አለ። ቢሆን ደስ አይለን? አንድ ወንድ 100 ሚስት ቢኖረው ደስ አይለው? አንድ ሴት 100 ባል ቢኖራት ደስ አይላትም? ህግ ነው የሚገድብ። ለዛ ህግ ደግሞ ካልተገዛ ህጉ እንትና ህጉን የሚጠብቅህ ህጉን ስትጠብቀው ነው። ካልጠበቅከው አይጠብቅህም። ፍቅረኛ ይዛ ወይ ደግሞ ፍቅረኛ ይዞ ባል ኖሯት የገዛ ቤት ውስጥ ያለመወደድ ስሜት ሲሰማክ በቃ ሳትወድ በግድ በቃ ሰው ትፈልጋለህ። እኔ አዎ ባለቤትህን በተለይ አጠገቧ የሆነችን ሴት ከያዝክ በደንብ ያዛት። የማትይዛት ከሆነ ፈተህ ልቀቃት። በቃ በደንብ የሚይዛት ጋር ትሄድ። ምን ይሆናል መሰለ፣ በቃ ሳትወድ በግዷ ያለመወደድ ስሜት ይሰማታል፣ ያለመፈለግ፣ የመጠላት። ከዛ በዛ ጋር መጥቶ ደግሞ በጣም ታምሪያለሽ፣ ቆንጆ ነሽ ምናምን ሲል እመነኝ ነፍሷን ነው የሚወስደው፣ ነፍሷን። ከዛ መክረ ዘክረ ጸበል አስጠምቀ አትመልሳትም። Already ለምሳሌ Thank you፣ የታመመው ስሜቷ ነው።
ከሄደ
ሰውየው ያከመላት ስሜቷ ነው። ሰምታ አታውቅም። በዛ ክፍተቴ ላይ የሆነ ሰው መጣና thank you፣ emotional pain ነው ያኛው፣ የስሜት ህመም ነው። Somebody መጥቶ ስሜቷ ጋር ጥልቅ አለ። ለምሳሌ አንተ 24 ሰዓት ጥሩ ነገር ስታደርግልህ አንድ ቀን thank you ብለህ ማታውቅ ከሆነ፣ እንደዚህ አክብረሽኝ ራሱ ቁጭ ብለሽኝ ስላወራሽ በጣም ነው የማመሰግነው። በዛ ላይ ደግሞ በጣም ታምሪያለሽ። እኔ እገረማለሁ፣ እዚህ ሀገር በጣም ስነ ስርዓት ያሉ ሴቶች አሉ ሲል ደንገጥ ትላለህ። እንደዚህ appreciate የሚያደርግ ሰው አለ። 10 ዓመት እኮ አንተ ዋጋ ከፍለህ ሊሆን ይችላል። 10 ዓመት ተመሳሳይ አይነት ስብከት አውርተህ ሊሆን ይችላል። በቃ በዜሮ ትባዛለህ። ለምን? ሴት ልጅ by nature appreciate የሚያደርጋትን፣ የሚያደንቃትን፣ የሚስማትን፣ የሚያቅፋትን፣ አይዞሽ የሚላትን፣ ከጎኗ የሚቆምን ወንድ ትወዳለች። የሆነ ሰው አንተ ያጎደልከውን ነገር እዛ ጋር ካደረገ እመነኝ፣ ከዛ በኋላ ያንተ ንግስና ወንበርህን ለሌላ ሰው ሰጥተሃል። ስለዚህ ምንድን ነው ነጥቤ? ትልቅ ቤት ውስጥ ሚስት ያላቸው ሰዎች አሉ። እኔ ደግሞ እዚህ ጋር እንዳትሸወድ የምፈልገው ሚስትክ አንተ በ25 ዓመቷ ካገኘሃት ያን እንክብካቤ ፍቅር የምትፈልገው እስከ 35፣ እስከ 45፣ እስከ 45 አይደለም፣ እስከ ለተሞቷ ነው። አሁን ብዙ ጊዜ ትንሽ ሚስት ከፍ ስታለግ appreciate ማትፈልግ፣ treat መደነቅ no፣ አርጅታ ራሱ ባለቤቷ እንዲያደንቃት ትፈልጋለች። ወንድም አርጅቶም ጎበዝ እንድትለው ይፈልጋል። ያለ ክሷን ነዋ። ያን ስሜ በቃ ንቃኛለች። አሁንማ ስላረጀው፣ አሁንማ ንቆኛል፣ ፀጉሬ እንዲህ ስለሆነ፣ ፊቴ ስለተሸበሸበ፣ ሰውነቴ ስለተዝረከረከ ትላለች። አንተ ያላሰብከውን እሷ ታስባለች። ሚስትህን ካደነካት እድሜ ልክ አድንቃት፣ ከወደድካትም እድሜ ልክ ውደዳት። የሆነ ፍቅር የምትሰጥም ከሆነ እድሜ ስጦታም ራሱ የማታዘልቀውና የማያዘልቅ ጸሎት ለቅጽበት ይባላል የሀገሬ ሰው። የማትቀጥለው ከሆነ አትጀምርም። እስከ ለተሞቷ ያን ነገር ትጠብቃለህ። አሁን ብዙ በሚሊዮን የሚቆጠር በዓለማችን የፍቺ ምክንያቶቹ ሰዎች ዛሬ ይሰጡሃል፣ ነገ አይሰጡህም። በቃ ከወለደች በኋላ በቃ የትም no። 10 ልጅ ትውለድልህ፣ እመነኝ፣ appreciate መደረግ፣ መደነቅ፣ መሳም፣ treat መደረግ፣ ወታ ምሳ አብራ መብላት፣ መፎጋገር፣ መቀላለድ ትፈልጋለች፣ መተሻሸት ትፈልጋለች፣ እወድሻለሁ ትፈልጋለች፣ እሱም ይፈልጋል። ይሄን ካላረክ በቃ በገዛ እጅህ ሚስትህን ውጪልኝ ያልካት ምኗ ነው መሰለኝ የሚወጣው? ስሜቷ ነው። ስሜቷ የወጣን ሴት ደግሞ ከዛ በኋላ በእንትን ያወጣውን በካቦ ጎትቶ አትመልሰውም። ወንዱም ሲያዩ ደግሞ የሚያዩበት መንገድ አለ እና እዛ ነገር ላይ የሆነ ነገር ትንሽ ተላልፈናል ብዬ አስባለሁ። ፊልሞች ላይ፣ ዘፈኖች ላይ፣ መጽሐፎች ላይ ከሆነ እስከ ቅርብ ጊዜ ኢትዮጵያ ውስጥ አንዳንድ መጽሐፎች ላይ በፍቅር ለማንበርከክ፣ እንዲህ ለማድረግ፣ ነፍሷን እንድትሰጥ ለማድረግ ነገሮች አሉ እና እሺ አሳመንክና በእጅ ገባች። ከዛ በኋላ አንተ የምታደርገው act በቃ even እኮ ሴት ልጅ በማልቀሷ ደስ የሚላቸው አሉ፣ በሱ ፍቅር በማልቀሳቸው። እና እዚህ ጋ የሆነ እንትን ያለው ነገር አለ እና መስተካከል አለ። በሴት ስታይ ልክ እንደ እህት እንደ እናት ማየት አለብህ። እናት አንተን በመውለዷ፣ ሚስት ደግሞ ልጅህን በመውለዷ ነው ልዩነታቸው ነው። ሁለቱም እናቶች አሉ እና እኔ አንተ ወንድ ነህ፣ የአባትነት ባህሪ ውስጥ አለ by the way። አሁን ሚስት ስታገባ እሷ አባት አትሆነኝ ትላለች። አለመሆን አትችልም። ምንም የአባትነት spirit ውስጥ አለ እና ሴትም እናት አትሁኝለት ሲባል አልሰማም። ይሄ ነው።
እናት ከሆነችም ደግሞ ይባላል።
በቃ thank you፣ የእናትነት ባህሪ ውስጥ አለ እና ይሄንንም ሰው miss አድርጎታል። ሁለተኛ ደግሞ ደፈር ስትል እሱ በጣም ደፋር ነው፣ ሴት ያባራል ትባላለህ። ስትፈራም ደግሞ ቆመህ ትቀራለህ። እኔ በጣም እዚህ በቅርብ ጊዜ ምናልባት ሳወራ ሰምተው ከሆነ አላውቅም፣ እዚህ ሳሊተ ምሕረት አካባቢ በጣም ለማግባት የዳዳ ወደ የ36 ዓመት በጣም የሚያምር ልጅ ነበር እና በጣም የሚገርም አጋጣሚ ገጥማ። ምን አይነት አጋጣሚ? እሷን የሚወዳት በጣም ፈሪ ወንድ አለ። በጣም ፈሪ። ሳሊተ ምሕረት ቤተክርስቲያን እየሄዱ አባትየው ጧፍ ልግዛ ብሎ ጎንበስ ሲል ልጅቷ ከእናቷ ጋር ቆማለች። ልጁ እየሄደ እያለ መንገድ ተዘጋግቷል። ሲያያት በጣም ነው የምታምረው፣ ደስ የምትል፣ ከእናቷ ጋር eye contact፣ body language ምናምን የሚባል ነገር አለ። ሲያያት የሆነ ነገር ይሄ ውርር የሚያደርግ ነገር ሄደ። እሷም እንደዚህ አይነት ነገር ተሰማትና ሸቅባ መለስ አይነት ነገር ትላለች። ከዛ ክላክስ ክላክስ አደርግና እናትየው ሲታዩ ላስቸግራቸው ከይቅርታ ጋር የሆነ የስለት እንትን ነበረብኝና ምናምን ብሎ ከዛ እናትየዋ ገባት መሰለኝ፣ ልጅቷን ገፋ ታደርጋታለች። ልጅቷ መጣችና ምን ስትለው please ጧፍ ግዢና ስለት ነበረብኝ ስጪልኝና ከዛ በላይ ግን please type ኤ ነሽ፣ በእናትሽ እምቢ አትበይኝ ብሎ ይለምናትና ስልክ ሰጠዋለች። ከዛን አባትየው nervous ሆኖ ወደዚህ ሊመለስ ሲል ምን ልታረጋቸው ነው ብላ እናትየው ያዝ ታደርጋለች። እና ያቺን ስልክ ተቀብሎ ያቺን ልጅ ቢያገባት ምንድን ነው? በጣም ይሉኝታ ቢስም መሆን ጥሩ አይደለም። ይሉኝታ የሚያጠቃም ሰው መሆን በጣም ጥሩ አይደለም።